አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወዳችሁ የበረካ መዝናኛ ፕሮግራም ተከታታዮች እንደምን ሰንብታችኋል? በባለፈው ሳምንት በኢማን association በተለያዩ ፕሮግራሞች ስልጠና ሲወስዱ የነበሩ ተማሪዎች ምርቃትን ስንዳስስ ነበር። ዛሬ የፕሮግራሙ ተከታዩን ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. حقيقة እኔ የተሰማኝ ደስታ አላህ ብቻ ነው የሚያውቀው፣ እናንተ ራሱ አታውቁትም፣ አትገምቱትም። ምክንያቱም እኛ በእስር ውስጥ በነበርንበት ጊዜ ውስጣችንን በጣም ያብከነክን የነበረ ጉዳይ ነው። ሙስሊሙ ኡማ እንደው የራሱ የሆነ ነገር እንዴት ነው ሊኖረው የሚችለው? ቅድም ወንድሜ ካሚል ያነሳቸው ነገሮች ውስጣችን አሉ ሁሌ። ሐቂቃ ጅማሮውን ማየትና እንደዚህ formal በሆነ መልኩ የዲን እውቀት ተሰጥቶ ወንድሞችና እህቶች ደግሞ እንዲህ ተመርቀው የምርቃት ፕሮግራም ተዘጋጅቶ ማየት ወላሂ ለእኔ በጣም ትልቅ ስሜት ነው የፈጠረብኝ። ሐቂቃ በጣም አላህን በጣም አመሰግነዋለሁ። ህልማችንን እውን እንደሚያደርግልን ደግሞ አልጠራጠርም ኢንሻአላህ ተዓላ። ከተመራቂ ተማሪዎች ውስጥ ደግሞ የልዩ ፍላጎት ወይም መስማት የተሳናቸው ወንድሞችና እህቶች መኖራቸውን ሳይ ደግሞ የተለየ ተጨማሪ ስሜት ተሰምቶኛል። እነኚህን የማህበረሰቡ ክፍሎችን መድረስ ዋጅባችን፣ ዲናቸውን እንዲያውቁ ማድረግ ዋጅባችን። ቅድም ማሊክ ብኑ ነቢይ ተጠቅሶ ነበር። አንድ የሚለው ሐሳብ አለ። አንድ ማህበረሰብ ራሱን ለውጦ ጥሩ አስተዋጽኦ በማህበረሰቡ ውስጥ ማድረግ የሚችለው ምኑ ሲለወጥ ነው የሚል ጥያቄ ይጠይቃል። ምክንያቱም ሰዎች ሶስት አይነት ዓለማት አሏቸው። ሶስት አይነት ዓለማት አሏቸው። አንዱ ዓለም አልአፍካር የሚባለው የአስተሳሰብ ዓለም ነው። ሁለተኛው ዓለም አልዓላቃት የሰዎች የ relation ዓለም ነው። ሶስተኛው ደግሞ ዓለም አልአሽያ ወይም ዓለም አልኢንታጅ የምርት ዓለም ብሎ ይሰይመዋል። ሰዎች ምናቸው ሲቀየር ነው የሚቀየሩት፣ ምርታማ የሚሆኑት፣ ውጤታማ የሚሆኑት? አስተሳሰባቸው ሲቀየር ነው? ግንኙነታቸው ሲቀየር ነው? ወይስ ምርታቸው ሲቀየር ነው? የትኛው ነው መቅደም ያለበት ብሎ ይጠይቃል። ይህንን ለማስረዳት አንድ ምሳሌ አለ። ምናልባት ያው ወንድሜ አዩብ የጠቀሰው መጽሐፌ ላይ ስላነሳው ተያያዥነት ስላለው ነው ይህንንም የማነሳው። አማዞን ውስጥ የሚኖሩ ማህበረሰቦች ያሉበት የአስተሳሰብ level አለ ከቁሳዊ ብልጽግና አንጻር። ጀርመን ውስጥ የሚኖሩ ወይም ደግሞ አሜሪካ ውስጥ የሚኖሩ ህዝቦች ያሉበት የቴክኖሎጂ እድገት አለ። እስኪ አስቡት ይላል። ሁለቱን ህዝቦች ብናቀያየራቸው፣ አማዞን ውስጥ ጫካ ውስጥ ያሉ ህዝቦችን ጃፓን ወይም ጀርመን ውስጥ ብናመጣቸው፣ ጀርመን ውስጥ ያሉትን ደግሞ አማዞን ውስጥ ብናመጣቸውና ብናቀያየራቸው ከ30 ዓመት በኋላ አማዞን ምን ትሆናለች፣ ጀርመን ምን ይሆናል ብሎ ይጠይቃል። ምን ይመስላችኋል? አይቀያየርም ሁለቱ? አማዞን ጀርመን፣ ጀርመን ደግሞ ወደ አማዞንነት ልትቀየር ትችላለች። የቀየረው ግን ምንድነው ብሎ ይጠይቃል። የቀየረው አስተሳሰብ።
እስልምና ሃይማኖት ለኢትዮጵያውያን አዲስ አይደለም። ታሪክ ነው የሚያስረዳኝ፣ ታሪኬ ነው፣ እኔ ሲራዬ ነው። ስለዚህ ሙስሊም ምሁራኖች የእስልምናን ታሪክ የነብዩ ሰለላሁ ዐለይሂ ወሰለም ታሪክ በሚያወጡበት ጊዜ የኔ ታሪክ ዋናው ገጽታ ሆኖ ሊሰለል አልቻለም። ስለዚህ መረጃ የኔ ቁርአንና ሐዲሱና ሸርሖ ወይም ሙስሊም ምሁራኖች የጻፉት እንጂ ተክለ ጻድቅ መኩሪያ የጻፈው ሳይሆን ማህሙድን የተረጎመው ሳይሆን አዲስ የጻፈው ሙነወራ። ምክንያቱም እዚያ የደረሰው በ621 ነው።
ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረን ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረን ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን መለያ፣ ለደጋግ ባሮች የኢማን መስፈሪያ፣ አራሕማን የጠበቀው ከሁሉም ያላቀው እንከን የሌለበት ቁርአን ኩራቴ ነው፣ ቁርአን ኩራቴ ነው።
በስተመጨረሻም ለተመራቂ ተማሪዎች የሰርተፊኬትና የሽልማት መስጠት ፕሮግራም ተካሂዶ ፕሮግራሙ ተጠናቋል። የተወዳጁ የፕሮግራማችን ታዳሚዎች፣ እንግዲህ ስለ ኢማን Association ያዘጋጀነው ፕሮግራም ይህን ይመስል ነበር። ሳምንት በሌላ በአዲስ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።